አዲስ።
የምታደምጡት ታዲያስ አዲስ ነው። ሁሉም አዲስ ነገር ይቀርባል ከሀገር ውስጥና ከባህር ማዶ። በቅርቡ ሲኤንኤን ከዓለም ላይ የተለያዩ ጀግኖችን ሰብስቦ የራሱን ጀግኖች መርጦ ይሸልማል። ኢትዮጵያ እንዳስመርጣለች፣ እጩነት ውስጥ ገብታለች። ፍሬህይወት ስለ እሷ ስናወራ ነበር ባለፈውና እስቲ አንዳንድ ነገሮችን ካገኘናት እናወራታለን። የሲኤንኤን ሰዎችም መጥተዋል። እንቅስቃሴዋን የተለየ ፕሮግራም ነው። ፕሮግራሙ የሚመራው አንደርሰን ኩፐር የተባለ ጋዜጠኛቸው ነው። ከዛ ምንድን ነው ዛሬ ደግነት ቀን አይደል? ይህም እኮ በደግነት ውስጥ አንዱ የሚገለጸው ነው።
አዎ፣ እንዲያውም በጣም ፌስቡክ ላይ share ብዙ ሰው አድርጎታል። Vote አድርጉ ኢትዮጵያዊቷ እንድታሸንፍ እያሉ።
እንደውም መስመር ላይ ፍሬህይወት አለች። ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው ወይ?
እግዚአብሔር ይመስገን። እንደምን ነህ?
ደስ ይላል። ኮርተንብሻል ለማለት ነው በዛው።
አመሰግናለሁ፣ አመሰግናለሁ። የሁላችንም ኩራት ነው።
አሁን ያለሽው መቀሌ ነው?
አዎ።
እስኪ
አሁን ከሲኤንኤን ጋር ነው ያለሁት። ትንሽ ፋታ አግኝቼ ነው። ደስ ብሎኝ ከአንተ ጋር ማውራቱን።
አዎ፣ በዚህም ደግሞ ድምጽ እንዲሰጥም አድማጮቻችን በመላው ዓለም ስላሉ ድምጽ እንዲሰጡም በዛው እንድንጠይቅ ነው።
እሺ፣ አመሰግናለሁ።
ፍሬወይኒ፣ ኑሮሽ አሜሪካ ነበር?
ኑሮዬ አሜሪካን ነበር። አዎ።
እዛ ምን ያህል ቆየሽ?
ውይ፣ ከ15 ዓመታት በላይ።
በተለይ ከሴትነት ጋር በተገናኘ የነበረውን ችግር ከአንቺ አኗኗር ጋር አገናኝተሽ ወደዚህ የደግነት ስራ ውስጥ ያስገባሽ እሱ እንደሆነ መግለጽሽን አንብቤ ነበር።
ትክክል።
ስለ እሱ እስኪ ትንሽ ነገር ንገሪኝ እስኪ ትንሽ ነገር ስለ እሱ።
የማይረሳ ነው። እንግዲህ እንደ ሴት የመጀመሪያ ወር አበባ ሲመጣ የማያስታውስ አለ ብዬ አልገምትም። እኔም እንደዚሁ አስታውሰዋለሁ። እስከ ዛሬ ድረስ ያሸማቅቀኛል ሳስበው፣ እንዴት አድርጌ እንደተቋቋምኩትም በጣም ነው የሚጨንቀኝ። እና ይህንን ሳስብ ያው እንደ ሁሉም ሰው በብዛት በሀገራችን ያለው ግንዛቤ በወር አበባ አካባቢ ምንም አይነት ግንዛቤ የለን። ግንዛቤውም ቢሆን ደግሞ በጣም የወረደ፣ ባልጋለች ወይም ተረግማለች የሚል ነው የምትሰማው። እና ይሄ ሁሉ ተቋቁመህ ማለፍ ማለት ቀላል አይደለም። ታዲያ ወደ አሜሪካን ሀገር ሲሄድ ደግሞ በግልባጩ ደግሞ የፈለግከውን የሞዴስ አይነት ስታገኝ እኔ ምን አይነት ደስተኛ እንደነበርኩኝ፣ ምን አይነት እድለኛ እንደሆንኩኝ በዛ ሰዓት ነው ያስታወስኩት። ሆኖም ግን ቀደም ብሎ ትንሽ ጊዜ ነበር ወደ ያው ተፈጥሮም ስለሚያስገድድህ ቶሎ pad ን ማግኘት አለብህ። ስለዚህ ወደዛ ሲሄድ በጣም ነበር እንትን ያልኩት። በዛ ሰዓት ግን መቼ ይሆን ያቺ ሴት የተውኳትን የዚህን choice የሚኖራት የሚለውን ነው። ከዛ ተጠንስሶ ነው ይህ ሀሳብ። ከዛ በየወሩ ደግሞ ማስታወስ አለ። እና እኔ ሳስበው በቃ እንዴት ተብሎ ነው የሰው የሴት ልጅ every day of her life ትምህርት ይሁን ሌላውን የፈለገችውን ለመሆን ያለ ሞዴስ እንዴት አድርገን ነው የተቋቋምነው የሚለውን ሁሉ ሲረብሸኝ ነበር። እና እንደ አጋጣሚ ሆኖ ያው ሀገራችን ሰላም ሲሆን ስመለስ የመጀመሪያውን ከቤተሰብ ለማየት የነበረኝ ጉጉት እኩል የሴቷንን ሕይወት እንዴት ተቀይሮ ይሆን ወይ በማለት ስጠይቅ በጣም አሰቃቂ፣ አሁንም ፊቱን የሚያዘው ምንድን ነው፣ ምን ሆነሽ ነው ስለዚህ የምታወሪ፣ ስለዚህ አጸያፊ ነገር የሚለውን ከፊታቸው ይነበባል። በተለይ በገጠሩ አካባቢ ስትሄድ ደግሞ በጣም ከረበሸኝ ሁሉ ጉድጓድ ቆፍረን ቁጭ እንላለን። እንዴት ተብሎ ነው የተከፈተ ቧንቧ ነው እንግዲህ የሚሆነው ይሄ በወር አበባ ጊዜ እንዴት ተብሎ ነው አንዲት ሴት ያለ ፓንት ያለ ሞዴስ እንዴት ተብላ ነው? እስኪ አስበው፣ ዝም ብለህ ስታስበው እንደ ሴት ልጅ በጣም ነው የሚጨንቀው፣ እንደ ወንድም ለማሰብም ያስቸግራል። እና ይህንንም ችግር ታዲያ አሁንም ሁሉ የሚረብሸኝን በዛ ነገር አልፌ አሁንም ይህንን እኔ chance ኡን አግኝቼ ሞዴሱን ጥቅም ማወቁ ራሱ እንዴት ተብሎ ነው ተመልሶ እኔ ሴት ልጅ ወልጃለሁ። ያቺ ሴት ልጅ እዚህ ባሳድጋት ሲሆኑ ያ chance still she'll be ችግር ላይ የምትሆነው እና ስለ እሷ ሴት ማሰብ ነበረብኝ። እኔ chemical engineering ነው ያጠናሁት by profession። ስለዚህ በዛ ሰዓት በቃ እንደ ስራ አድርጌ ወሰድኩት፣ እንደ purpose of life አለ አይደለ? በቃ ለምንድን ነው ታዲያ የሚያስጨንቀኝ? ተመላልሶ ይጨንቀኛል። ብዙ ሰው ለምንድን ነው ስራ ላይ የተሰማራሽው ሲለኝ ለእኔ personal የሆነ issue ነበር። እና እስካሁን address ካልተደረገ ለምንድን ነው ታዲያ የሚረብሸኝ የሚለውን ሁሉ ሳስበው እንግዲህ ተመልሼ ሀገሬን ለመምጣትም ጉጉት ነበረኝ። ስለዚህ አንድ ፕሮጀክት ሰራለሁ የምለው social፣ በቃ social ችግሮችን የሚፈታ፣ በተለይ በተለይ በሴቶች ጉዳይ ዙሪያ ላይ። It's about dignity። ይህንን የ humanity ጉዳይ እኮ ነው። Not about even ትምህርት ጉዳይ አይደለም፣ ሌላውም አይደለም። የሴትን ክብር መጠበቅ አለበት። ይህንን ካላሟላን ደግሞ የሴቶች እኩልነት፣ የሴቶች በ higher education ላይ መድረስ ሁሉም እናወራለን። ሆኖም ግን ይሄ መሰረታዊ ችግር ካልተፈታ ግን መፈታት የለበትም የሚል እንትን ስላየኩኝ ይህንንም ሶስት ነገር በአእምሮዬ በማሰብ ይህንን እንግዲህ በዛ ሰዓት ከ13 ዓመት በፊት ወደ ከ20 ሚሊዮን ሴቶች ልጆቻችን የሞዴስ ጥቅም ወይም የፓንት ጥቅም የማያውቁ ህዝብ ነበር። እና በዛ ሰዓት በጣም እንዴት ብሎ ነው እኔ awareness ኡ create ለማድረግ በጣም አስቸጋሪ ነው፣ ግን ግንዛቤ ለማስጨበጥ even today። ግን በዛ ሰዓት በየሱቁ እየሄድኩኝ፣ በየትምህርት ቤቱ እየሄድኩኝ አወራለሁ፣ ሞዴስ እሰጣለሁ፣ ምን እላለሁ። ሞዴሱ ግን ምንድን ነው ልዩ የሚያደርገው? የኛ ሞዴስ እንዳልኩ ወደ 20 ሚሊዮን ህዝብ አለን። ይሄንን አካባቢን ብክለት በምታስብበት ጊዜ ሌላ ችግር ውስጥ ነው የምንገባው። ስለዚህ ይሄንን ታጥቦ ተመልሶ ጥቅም ላይ መዋል አለበት። First of all economic፣ እንደገናም ተመልሶ ጥቅም ስለሚውለው አካባቢ ብክለትም በጣም ነው የሚቀንሰው። ስለዚህ ይሄን ግን one thing compromise ማድረግ የማልፈልገው የነበረው ግን በሴቶች ጉዳይ ይህንን ሞዴስ ተጠቅመው እንደ ልባቸው እንደፈለጉ ልክ እንደ ወንድ እኩል የፈለጉትን መድረስ የሚሆንበትን መሆን አለበት የሚለውን ታሳቢ ተደርጎ ይህንን ማርያም ሰባ reusable pad ወይም ተመልሶ ጥቅም ላይ የሚውል ሞዴስ ፓተንትን አግኝቼ ከዛ በኋላ ደግሞ በሚገርም ሰይፉዬ ይኸውልህ መጀመሪያ ጊዜ test ስናደርገው የተለያዩ ሴቶች፣ ትናንሾች፣ ትላልቆች እና የእነሱ reaction ምን ነበር? እንደኛ ሆነሽ በዛ ሀገር ኖረሽ እዚህ ሌላ ስራ መስራት እየቻልሽ ስለኛ ተጨንቀሽ እዛ ነበርኩኝና አሁንም እንደዚህ መሆን የለበትም ብለሽ አስበሽ ማሰብሽ ሁሉ እግዚአብሔር ይስጥልን። ሆኖም ግን ይህንን አድርገን ደግሞ ሁልጊዜ ከጭንቀት የደስታ ቀን አረግንሽልን፣ ነጭ ልብሳችንም everyday እንድንለብስ አረግሽን። ይህንን ሲሉ ታዲያ እንዴ ምን ያህል significance እንዳለው ነው የሚያሳይ። ነጭ ልብስ ስንለብስ የደስታችን ቀን ነው።
ስለዚህ አሁን የሞዴስ ፋብሪካ
ላይ የተመሰረተ ነበረ ይህ ሁሉ እዚህ ላይ የደረስነው ማለት ነው።
Wow! የሞዴስ ፋብሪካ አሁን ምን ያህል ሞዴሶች ይመረታል?
ምን አልከኝ?
ምን ያህል? አዎ፣ የተጻፈ ነገር እያየሁኝ ነበር። ምናልባት ወደ 750,000 ሞዴሶች በአመት ማምረት የሚችል በልጅሽ ስም የሰየምሽው ፋብሪካ አለ።
ትክክል። አሁን እንዳውም ወደ 1 ሚሊዮን efficiency ያችን በጣም በመጨመር እስከ 1 ሚሊዮን pieces pad per shift መስራት ጀምረናል። ይህንን ከሰራ ጀምሮ ወደ 250,000 efficiency ያችንን ወደ ላይ ሄደዋል ማለት ነው፣ which is great፣ ግን there is a lot of work to do። በልጄ የሰየምኩት ምክንያት ደግሞ በቃ የልጄንን እንደ ልጅ መቼም የሚቀርብ ሰው የለም። ሁሉም ሰው እንደ ልጄ እድለኛ ሆኖ ይሄንን ሞዴስ ተጠቅሞ የፈለገውን የመሆን ተስፋ እንዲኖረው ብዬ ነው ማርያም ሰባ ያልኩት። ማርያም ሰባ ደግሞ ከጅምሩም የ grandmother ስም ነበረ። እሷ በጣም መነኩሴ ነበሩ። መጨረሻ ላይ ሁላችንም እንደዚሁ አንከባክበው ነበር ያሳደጉን በሚችሉትን አቅም። ግን it means so much to me የ grandmother ኤን ስም ለማስቀጠል አንድ ሴት ነው የወለድኩት። እሷንም ማርያም ሰባ አልኩት። ይሄ ሁለተኛ ልጄ ነው። ፕሮጀክቱ ራሱ ሁለተኛ ልጄ መሆኑን ነው የማየው። ይህንንም በቃ የሁሉም ልጅ እንደ ማርያም እንደ እኔ ራሴ ማርያም ሰባ ሁና እንድታድግ፣ እድለኛ ሁና የፈለገችውን እንድትደርስ ብዬ ነው ይህንን ስያሜ የሰጠሁት።
አሁን እንደውም ባለፈው አንድ እንቅስቃሴ ድምፃዊት ጸደኒያን ስናወራ በተለይ pad ሞዴስ ጉዳይ ቀረጥ ሁሉ አለው ወደ ሀገሩ ሲገባና ይሄ መሆን የለበትም፣ ከቀረጥ ነፃ ነው መሆን ያለበት የሚባል ሀሳብ ተነስቶ ነበር። ሌላው ልክ እንደዚህ አይነት ፋብሪካ በጣም በብዛት ያስፈልጋል። በአንድ ፋብሪካ ብቻ የኢትዮጵያን የእህቶቻችንን ችግር እንፈታለን ማለት የሚቻል አይመስለኝም። እና በቀጣይነትስ የመስፋፋት ወይም ደግሞ የሌሎች አካባቢዎች ላይ ልክ እንደዚህ ችግሮችን ለመፍታት ምን ያህል ያቀድሻቸው ነገሮች አሉ ፍሬዮኔ?
እንግዲህ በጣም ደስ ከሚልህ እንዳልኩ ከ13 ዓመት በላይ ሆኖናል እዚህ የዚህን ችግር ለመፍታት።
ሁሉም ሰው ይህንን አብደሻል፣ crazy ነሽ ምናምን እያለኝ ይህ ሁሉ እንግዲህ ተቋቁሞ ማለፍ ቀላል አይደለም። ይህንንም ስልህ ግን እዚህ ስለደረስን ትልቅ ስራ ሰራን ማለት አይደለም። ግን የዓለምን ሕዝብ በሞላ ይሄ ችግር የኢትዮጵያ ችግር ብቻ ሳይሆን፣ የአፍሪካኖች ችግር ብቻ ሳይሆን የዓለምን በሞላ ሴት ችግር ነው። በየደረጃው ችግር አለ። Even developed countries እንደ አሜሪካን ሀገሮች የመሳሰሉ tax ይደረጋሉ። ይሄ ሁሉ እንደ issue ተደርጎ በአሁኑ ሰዓት እንደ ጉድ ነው የሚወራው። በሀገራችንም ኢትዮጵያ በአሁኑ ሰዓት ይሄ የ tax ማንሳት የሚባለው ነገር we're talking about it። በቀደም እንደውም በደስ የሚለኝ ቢኖር ከ CNN Hero በላይ ሁላቸውን የፋይናንስ ሚኒስትር all that የሚመለከታቸውን ሰዎች ስለ ሞዴስ ጉዳይ ቁጭ ብለን እያወራን ታክሱ እንዴት አድርገን ነው እንትን ነው የምናደርገው እየተባለ እየተነጋገርንበት ነው። This is what I was wishing። ስለዚህ እዚህ ላይ ተደርሷል። ሌሎች ሀገሮችም implement እያደረጉት ነው፣ እንደነ ኬንያ፣ ኢንዲያ፣ አውስትራሊያም አሁን በቅርቡ ጊዜ I believe tax እያነሳ ነው። አሜሪካንም እንደዛ። ስለዚህ ምን ለማለት ፈልጌ ነው፣ it's global issue። ግን እኛ ሀገር በተለይ ግን ራሱ access ኡን እንዳልከው በአንድ ፋብሪካ ብቻ የሚሰራ አይደለም። እኛ ስለጀመርነው ነው። አሁን ይሄ ቀንዱ ነገሩ እየፈታን የስራ እጦትን የመፍታት ትልቅ ፋይዳ አለው በሀገራችን። Unemployment በጣም አስቸገረን ጊዜ ነው። ስለዚህ ይህንን እንዲያውም በ recent study ከሴቶች ሚኒስትሮች office ያገኘሁት ወደ 35 ሚሊዮን የሚሆኑ ሴቶች ልጆቻችን የሞዴስ ጥቅም
የማያውቁ ናቸው።
የማያውቁ ናቸው። ይህንን ታዲያ 90% ኡ ደግሞ ገጠር ላይ የሚኖረው ህዝብ ናቸው። ስለዚህ ትልቅ ትልቅ ስራ ነው የሚጠብቀን። ስለዚህ ይህንን globally አሁን awareness ኡ እኔ ለምንድን ነው 13 ዓመት ሆኖኝ ለምንድን ነው ሰው ያላወቀኝ? ስታየው የወረደ ነው አስተያየታችን፣ በጣም በጣም የወረደ ነው እስካሁን ድረስ እንደ እርግማን፣ እንደ በቃ even ሴቶች ራሳችንን እንደ ችግር የማናየው። ይሄ ችግር ካልተቀረፈ ግን በምንም ተአምር አንድ ሀገር የዚህን እድገት ማረጋገጥ አንችልም። በ50% ሴቶች ልጆች የእነዚህን ችግር መሰረታዊ ችግር ሳንፈታ ግን የትም መድረስ አይቻልም። ስለዚህ ትልቅ ትልቅ ፋይዳ ነው ያለው። ይህንን የጀግንነት ስም ያገኘ ነው ደግሞ ኢትዮጵያኖች እኛ በቃ ለመጀመሪያ ጊዜ በዓለም ውስጥ ጉዳያችን ነው፣ ይሄ ችግር መፈታት አለበት የሚል ኢኒሺዬሽን ስላመጣን ነው እዚህ የተደረሰው። ስለዚህ በአሁኑ ጊዜም ማረጋገጥ ያለብን ይሄ የዓለሙ ጀግና መሆኑ ትልቅ ፋይዳ አለው።
እውነት ነው።
ለእኔ አይደለም፣ as a person Talking about all women in the world.
እንደ ሀገር። ስለዚህ አሁን CNN ይሄ በጣም ዓለም አቀፍ የሆነ ችግር ነው። እዚህ ላይ መስራትሽ ምክንያት በማድረግ በዓለም ከሰበሰባቸውና በየዓመቱ ከሚሸልማቸው የሲኤንኤን ጀግኖች መካከል አንዱ አንቺ መሆኑን በእጩነት መግለጹ ይታወቃል። ፍሬወይኒን በነገራችን ላይ እኛም ማሸለም እንችላለን። CNN Hero website አላቸው። እዛ ውስጥ በመግባት vote ድምፅ መስጠት ይቻላል። በእርግጠኝነት ሽልማቱ ለእኔ ትርፍ ነው። ፍሬወይኒ መታጨቱን በራሱ ጀግንነት ነውና በጥሩነትሽ በመልካም ስራው እንድትበረቺ እስካሁን ለመጣሽበትን መንገድ በጣም ከልብ ለማመስገንም ነው በሴት እህቶቻችን ስም። አንቺ ዝም ትያለሽ?
አዎ፣ አይ አብዛኛውን እኔ ማስበውን እያወራችሁ ስለሆነ ነው።
ማለት ፈልጋለሁ። እኛ top 10 ማለት የዓለምን hero የ10ሩን ዓለም ብልጥ hero ዎች ሆነናል። Nomination አይደለም። It's not nomination. We are heroes of 10 best heroes of the year። ገባ? ህዝቡ ደግሞ ምንድን ነው የሚያደርገው? The best hero of the year ተብሎ ደግሞ ያው ሽልማቱ 100,000 ስለሆነ ነው እንጂ top 10 መድረሱ ራሱ ከሺዎች የሚደርሱ እኛ we're already heroes about this topic። Topic ኡ ነው ዋናው አላማው። የሰራነው ስራ የጅምሩ በጣም ሀገርን አይደለም ዓለምን አንቀጠቅጧል። ስለዚህ ይህንንን ድምጻችን ለመስጠት ደግሞ every single day ሰይፉዬ ከራስ ጀምሮ every single day, already week and half has passed.
በደንብ ሰጥቻለሁ። እኔ 10 ጊዜ ስለሚቻል በቀን።
Very nice. 10 10 point every day, 10 point every day እየሰጣችሁ እስከ December 3። ስለዚህ ወደ 20 ቀን ቀርቶናል። I expect 200 points from Seifu and everybody.
ይህን የምታደምጡ በአጠቃላይ CNN Hero website ውስጥ በመግባት ድምፅ ስጡልን ለፍሬወይኒ። እንዴ ኮርተናል።
Thank you so
እውነቱን ለመናገር ወደፊት ደግሞ ብቅ ስትይ ወደ አዲስ አበባ እርግጠኛ ነኝ የቴሌቪዥን እንግዳ ሆነን በደንብ እናወራለን። ፍሬወይኒ።
አመሰግናለሁ ሰይፉዬ፣ በጣም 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 እጅግ አድርጌ አመሰግናለሁ። ኩራት ነህ። ይሄንንም የሀገራችን ኩራት ነው እና አመሰግናለሁ በጣም።
በያላችሁበት ጥሩ ጊዜ ተመኘን። ቀደም ሲል እንግዲህ የሲኤንኤን ጀግኖች ብሎ ከመረጣቸው የሲኤንኤን Heroes መሀል አንዷ ኢትዮጵያዊቷ ፍሬወይኒ መብራቱ ነበረች። ከሴትነት ጋር በተገናኘ ያለውን ችግር ለመፍታት የሄደችበት መንገድ በጣም በጣም ረጅምና አድካሚ ነበር፣ ግን ፍሬው ደግሞ አስደሳች ነው።
ያው ይገባል ነው ማለት ይገባታል ብለህ ነው የምታስበው። እንዲሁም ሲኤንኤንን ማመስገን አለብህ። አንዳንዴ እንደዚህ በጣም ትልልቅ የሰሩ ሰዎች
እዚያ አጠገባችን ቁጭ ብሎ እኛ ሳናያቸው ከዛ መጥተው አይ ሲኤንኤን ያዋርደን አይ ሲኤንኤን ሲኤንኤን በጣም ሲኤንኤን በጣም እንደ አንድ ግለሰብ ነክሼ ሲይዝ ማለት ነው።
ሳናያቸው ሲኤንኤን ይገርማል። እሱ ነው የሚገርመኝ።
አይ ሲኤንኤን አይ ለማንኛውም እሷም ብላለች መታጨቱ በራሱ ጀግንነት ነው። አሁን ደግሞ 100,000 ዶላር ነው ካሸነፈች። ያ 100,000 ዶላር ደግሞ ለዚሁ ፕሮጀክቷ ግብዓት የሚሆን ነው እና ከዚህ አንጻር እንደው እሷም ብላለች። ታዲያስ አዲስ የምታደምጡ በአጠቃላይ በአሁኑ ሰዓት CNN Heroes website ውስጥ በመግባት vote, vote, vote፣ ድምፅ መስጠት፣ ድምፅ መስጠት፣ ድምፅ መስጠት።
አዎ፣ እሷን ብቻ ከፍ ከፍ ማድረግ ሳይሆን ይሄንን ነገር ስታስብ በሞዴስ ማጣት ምክንያት ወደ ትምህርት ቤት መሄድ የማይችሉ በጣም ብዙ ገጠር አካባቢ
35 ሚሊዮን ሴቶች።
አዎ፣ እነዛን መታደግ እንደማለት፣ እዛን መታደግ እንደማለት፣ እዛን መታደግ።